ውድ የሃርመኒ ቲቪ ቤተሰቦቻችን እንኳን ለ2017 አዲሱ ዓመት በሰላም አደረሳችሁ።
እንግዲህ ዛሬ የምንገኘው ሾላ ገበያ ነው። የበዓል ዋዜማ እንደመሆኑ መጠን የበዓል ግብይቱ ምን እንደሚመስል እናሳያችኋለን ማለት ነው። አብራችሁን ቆዩ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንተዋወቅ።
እሺ፣ ስሜ የውብዳር እባላለሁ። እሺ፣ በዓል ደስ ይላል። ያው ከሞላ ጎደል አሁን ከገበያ እየወጣው ነው። ትንሽ ያው ዋጋ ጨምሮብናል ከበፊቱ። ያም ሆኖ ያው በዓል ስለሆነ እናሳልፈዋለን ያው አቅም በፈቀደው። በተረፈ ከቤተሰቦቼ ጋር ነው የማሳልፈው።
አመሰግናለሁ። ነገር ሰው ሁሉ ስጠይቅሽ ቀጥታ ወደ ትውስታሽ እንግባ። እሺ፣ በልጅነትሽ አበባዮሽ ጨፍረሻል?
በጣም።
እውነት?
እውነት፣ ከምንም በላይ አበባዮሽ ብያለሁ። ጠዋት እንወጣና ማታ ነው የምንዘጋጀው። ጠዋት በዚህ አጋጣሚ የጫንጮ ልጅ ነኝ፣ ጓደኞቼ ሊያዩት ይችላሉ። ጠዋት ወጥተን ማታ ነው የምንገባው። አበባዮሽ ስንል በቃ ስለምንም ስለ አበባዮሽ እንጂ ስለሌላ ነገር ምንም አናስብም። ጨፍረን ተጫውተን ነው የምንገባው እና በጣም ነው ደስ የሚለኝ የነበረው። እና አሁን ደግሞ ያው ባለትዳር ነኝ፣ የሶስት ልጆች እናት ነኝ። አሁን ያው ከልጆቼ ጋር ነው የማሳልፈው ማለት ነው።
ልጆች አሉ ብለሻል። ስለዚህ አበባዮሽን አስተምረሻቸዋል። አንቺም እንድትጨፍሪልኝ አበባዮሽ በይልኝ።
በደንብ ነው የምነግራቸው ስለ በፊት ትውስታዬ፣ ያው ያደግኩበት ስለሆነ። ያው የአሁን ልጆች ብዙም አበባዮሽ ማለት እንትን የላቸውም፣ ግን አሳውቃቸዋለሁ እኛ እንል ነበር ብለን። ያው ያለው ነገርም ያው ድባቡን ወደ ደስ ብዙም ስለማያስወጣ ያው በተቻለ መጠን ቤት ውስጥ ነው የምናሳልፈው። እና ያው ከትውስታ አበባዮሽ ልበልልሽ። መጀመሪያ ያው ስንጀምር ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን እማማሉ ብለን፣ ሆ ብለን መጣን፣ ሆ ብለን እማማሉ ብለን፣ አበባዮሽ ለምለም፣ አበባዮሽ ለምለም፣ ባልንጀሮቼ ለምለም፣ ግቡ በተራ፣ እንጨት ሰብሬ ለምለም ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር፣ አደይ የምር ሙዳይ ኮለል በይ፣ አደይ የምር ሙዳይ ኮለል በይ፣ እታበባሽ እታበባይ አይ እታበባይ እታበባይ ስንብለኝ ከርማ አይ እታበባይ ጥላኝ ሄደች ባምሌ ጨለማ አይ እታበባይ አይ እታበባይ አይ እታበባይ።
እናመሰግናለን በጣም።
ችግር የለም፣ ችግር
እሺ፣ የመጨረሻ ጥያቄ። ስለዚህ ለአዲስ ዓመት የምታስተላልፊ መልዕክት ለቤተሰቦችሽ፣ ለልጆችሽ፣ ለምትፈልጊ ሰው የአዲስ ዓመት መልዕክትሽን አስተላልፊ።
እሺ፣ መጀመሪያ በቅድሚያ ለሁሉም ለመላው ለኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። በመቀጠል ጫንጮ ለሚገኙት ለቤተሰቦቼ እንኳን አደረሳችሁ እላለሁኝ። ለልጆቼ እንኳን አደረሳችሁ እላለሁ። ለባለቤቴ እንኳን አደረሳችሁ፣ ለሁሉም ጓደኞቼ እንኳን አደረሳችሁ እላለሁኝ። በተለይ በጣም ለምወዳት ጓደኛዬ ለሰናይት እንኳን አደረሰሽ።
እሺ፣ በጣም አመሰግናለሁ።
ችግር የለም።
መልካም በዓል ይሁንልሽ።
ችግር የለም። Thank you። እሺ፣ እናመሰግናለን።
ሰዎች ማን እንበል?
ኤልያስ እንኳን አብሮ አደረሰን። እንኳን አብሮ አደረሰን ለ2017 እንኳን አብሮ አደረሰን።
ማን እንበል እንተዋወቅ።
ስሜ ኤልያስ ይባላል።
እሺ፣ የተገናኘ ነው ሾላ ገበያ ውስጥ ነው። የበዓሉ ድባብ ምን ይመስላል?
በዓል ጥሩ ነው። አሁን እኔም ዶሮ ገዝቼ እየተመለስኩ ነው። ቀን ስራ ውዬ አሁን ደግሞ ዶሮን ገዝቼ ከቤተሰቦቼ ጋራ አሁን በዓሉን ለማክበር ዶሮ ገዝቼ እየገባሁ ልገባ ነው።
የሁሉም ዋጋዎች አሪፍ ናቸው።
ዋጋ ያው ጥሩ ነው፣ ባለው ሁኔታ ጥሩ ነው። ያው ብዙም እንትን የሚል አይደለም፣ የሚጋነን አይደለም። ዶሮም ጥሩ ነው፣ እንደውም እንደፈራን አይደለም። ጠዋት እንደውም እስከ 1500 ብሎ ነበረ፣ አሁን እስከ 1200። እኔ አሁን 1000 ብር ነው የገዛሁት እንደውም።
እሺ፣ በዓል እንዴት ነው ለማክበር ለማሳለፍ ያሰቡት? ማን ጋር ሊያሳልፍ አስበዋል?
በዓል ያው ልጆች አሉኝ፣ ከቤተሰቦቼ ጋራ አብሬ ነው የማሳልፈው። ጎረቤትም ያው
ልጅ እያሉ እንቁጣጣሽ ስዕል ስለው እንቁጣጣሽ ብለዋል?
እ?
ልጅ እያሉ እንቁጣጣሽ ስዕል ስለው እንቁጣጣሽ እያሉ በየቤቱ ዞረዋል?
አዎ፣ ያው ልጆችም ያው አበባ እንኳን አደረሳችሁ ብለው ወረቀት ይሰጣሉ፣ መጥተው ይዞራሉ። እኛም ያው ድሮ ያከበርነው ያሳለፍነው፣ አሁን ደግሞ ኃላፊነቱን ለልጆቻችን ሰጥተናል።
ልዩነቱ ምንድን ነው በእናንተ ዘመንና በልጆች ዘመን ያለው?
ያው እኛ በእኛና ያው አሁን የተማሪ ኃይል ነው ያለው። በእኛ ጊዜ ደግሞ ያው ብዙም እንትንስ ባይሆንም ያው ጥሩ ነው። በእኛ ጊዜም ጥሩ ነው፣ አሁንም ጥሩ ነው። ባለው ጊዜ ከጊዜ ጋራ ነው የሚታየው። ሁሉም ከጊዜ ጋራ ነው።
እሺ፣ የአዲስ ዓመት ገጠመኝ አሉት?
እኔ እንኳን የአዲስ ዓመት ብዙ ገጠመኝ የለኝም። ያው አዲስ ዓመት ሲመጣ ሰው ያው አዲስ ነገር ለመቀበል ያው ጉጉት ነው። ያው ለከርሞ የሚባለው ነገር ስላለ ቀጣይ ያው የተሻለ ነገር ስራ ምናምንም ስለምታስቢ ብዙ ነገር ታቅጃለሽ። ስለዚህ ልዩነቱ እሱ ነው።
እቅድ ሲሉ ምን ትዝ አለኝ፣ ሁላችን እናቅዳለን። 2016 ዓመተ ምህረት ያው አቅደው ይሆናል። እቅዱ ምን ያህል ተሳክቶለታል? ለ2017 አስበዋል ወይ?
ያው ያን አሁን ያው ያለፈውን ስሰራ ነበር። አሁንም ደግሞ የተሻለ ለመስራት እቅድ አለኝ። ያው እግዚአብሔር ያውቃል ብዬ ነው የምገምተው።
በስተመጨረሻም መልካም ምኞት የሚገልጹትን ለ2017 እንኳን አደረሳችሁ ለቤተሰቡም ለልጆቹም ይሆናል መልካም ምኞቱን ይግለጽልን።
ያው እኔ ለኢትዮጵያ ሕዝብ ሁሉ በሰላም እንኳን አደረሳችሁ። ሰላሙን ይግጠመን፣ ሀገራችን ሰላም ትሁን። ሀገራችን ብልጽግናን በደንብ ሀገራችን ጥሩ ሆና ሰላም ሆና ሰላሙም ሁሉም ተረጋግጦ በአንድነት በፍቅር እንድንኖር እግዚአብሔር 2017ን በሰላም ተቀብለን እናንተንም እንኳን አደረሳችሁ በሰላም ተቀበሉ ብዬ ያስተላልፋለሁ።
በጣም እናመሰግናለን። መልካም በዓል ይሁንልዎት።
ለሁላችን።
እንኳን አደረሰ።
እንኳን አብሮ አደረሰን።
እንተዋወቅ።
ስሜ ያው ሙልጌታ ወይም ደግሞ በቅጥል ስም ቤቢ ይባላል።
እሺ፣ የተገናኘ ነው ሾላ ገበያ ውስጥ ነው። የበዓሉን ድባብ እንዴት አየኸው? ዋጋስ እንዴት ነው?
እውነት ለመናገር ያው ሾላ ገበያ ከመርካቶ ቀጥሎ ያው የፍቅር መንደር ናት። ሁሉም እንደየአቅሙ ሁሉንም ነገር ገብይቶ በፍቅር የሚወጣበት ነው እና አካባቢው ደግሞ ወጣቶች የሾላ ወጣት ልጆች አሉ። በዶሮ በቄጠማ በተለያየ ንግድ ላይ አሁን በዓልን አስመልክተው በቃ የሚመጣውን ሕዝብ በፍቅር ነው የሚቀበሉት እና ያው የገበያው ሁኔታ የስጋ ዶሮ ከ1200 እስከ 1000 እስከ 800 ሰው እንደየአቅሙ እንደየፍላጎቱ ያው እየገበየ ነው ያለው። ደስ ይላል። አሪፍ ነው።
በዓልን የት ነው ሊያሳልፍ ያሰቡት? ከቤተሰቡ ጋር ነው ወይስ የት ነው ሊያሳልፍ ያሰቡት?
እኔ በዓልን ያው በብዛት በቤተክርስቲያን ነው የማሳልፈው እና ያው አሁን ያለንበት ዘመነ ዮሐንስ ይባላል። ከዘመነ ዮሐንስ ወደ ዘመነ ማቴዎስ ያው አዲሱ አሮጌውን ዓመት ወደ አዲሱ ዓመት የምንሸጋገርበት ሲሆን ከአሁን ካለፍነው ዓመት በጥፋት በተሳሳተ መንገድ ከሄድን ለሚቀጥለው አዲሱ ዓመት ደግሞ ያው በአዲስ መንፈስ በአዲስ ጉልበት በጥሩ ሁኔታ ያው የተጣላን ሰዎች ይቅር ለእግዚአብሔር በመባባል ሰዎችን ለመርዳት የተሻለ ነገር ደግሞ ለመስራት የምናቀድበት ነው። አዲስ ዓመት በመጣ ቁጥር አሮጌውን ዓመት አሳልፈን ወደ አዲሱ ዓመት ስንሸጋገር ለበጎ ስራ ራሳችንን የምናነቃቃበት፣ ያሳለፍነውን ደካማ ጎናችንን በጥሩ ጎን ዓመት ሲመጣ ያው ጥሩ ነገር ለመስራት ዝግጁ የምናደርግበት ነው እና ያው እኔ በብዛት ያው ቤተክርስቲያን አባቶቼ ሊቃውንት ከወንድሞቼ ጋራ በፍቅር በደስታ ያው ብዙ ጊዜ ቤተክርስቲያን ነው የማሳልፈው በዓል።
ወደ ልጅነቶ ልመልሱ እና በልጅነቶ ስዕል ስለው እንቁጣጣሽ ብለው ያውቃሉ?
በእርግጥ እውነት ለመናገር ስዕል ስዬ አላውቅም፣ ግን የተሳለውን ስዕል በካርቦን እናደርግና ልጆች ሆነ የሚገዛበት አለ እና በ5 ሳንቲም ሶስት አይነት ቀለም አለ፣ አረንጓዴ፣ ቢጫ፣ ቀይ። እሱን በመቀባት ያው በየቤቱ እንኳን አደረሳችሁ የሚል ያው ትውፊታችን ስለሆነ ባህላችን በየሰው ቤት እየዞረን ያው እንሰጣለን። አበባዮሽ ወረቀት ማለት ስዕል፣ የመላእክት ስዕል አለ፣ የተለያዩ ነገሮችን ያው እንሰጣለን።
የበዓል ትውስታ ይኖሩታል? በልጅነቶ ሊሆን ይችላል ወይም በቅርብ ጊዜ የገጠሙት?
የበዓል ትዝታ ማስታወሰው የዛሬ 10 ዓመት በፊት ልጅ ሆኜ፣ ያኔ 15 ዓመት ወይ 14 ዓመት ልጅ ሆናለሁ። ያኔ በጣም ዶሮ ተወዶ ነበር እና የገዛናት ዶሮ ሴት ዶሮ ናት፣ የስጋ ዶሮ ናት። ግን ለእርድ ተቀምጣ አጋጣሚ ገመድ ፈታ ጠፋች እና ለእርድ ቢፈለግ በዚህ ብንዞር በቃ ቤቱ ታመሰ፣ ለካስ የበረንዳ ቆጥ ላይ ወጣ ነው እና እንዲህ ሲሳይ ቆቅ የሚል ድምፅ ይሰማል። ከዛ በቃ በጣም ለ15 ደቂቃ ምናምን በቃ ቤተሰቡ ቤት አለች በቃ በጣም በተወደደበት ሰዓት ዶሮ በጣም ውድ ነበረና በስንት መከራ ያው በባትሪ ወደ ላይ አብርተን ያቺን ዶሮ አገኘናት። ያው በፍቅር ተቋደስናት።
በስተመጨረሻም የእንኳን አደረሱ መልእክቱን ለቤተሰቡም ለሀገር ሊሆን ይችላል ማስተላለፍ ይችላሉ።
አስቀድሜ ያው እንኳን አደረሳችሁ መልእክት የምለው በአጠቃላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሕዝበ ክርስቲያኑ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በፍቅር በጤና ደረሳችሁ። ለምወዳቸው ቤተሰቦቼ፣ እናቴ፣ ወንድሞቼ፣ እህቶቼ፣ በአጠቃላይ ደግሞ በቤተክርስቲያን በመንፈሳዊ ሕይወት በምክር በሀሳብ ለሚደግፉኝ አባት፣ እናት፣ ወንድሞቼ፣ ወጣቶች፣ በአጠቃላይ ደግሞ ለመላው ለኢትዮጵያ ሕዝብ እንኳን በሰላም በፍቅር በጤና ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በፍቅር በጤና አደረሰን አደረሳችሁ። ዘመኑ አዲሱ ዓመት የበረከት የጤና የአንድነት የፍቅር የስምምነት እንዲሆን መልካም ምኞቴን እገልጻለሁ። እግዚአብሔር ኢትዮጵያን ይባርክ።
እሺ፣ እናመሰግናለን። መልካም
እንኳን አደረሱ።
እንኳን አብሮ አደረሰን።
እስቲ እንተዋወቅ፣ ስሞትን ማን ልበል?
እኔ እንግዲህ ሀመልማል ተስፋ እባላለሁ። ዘፋኟ ብለሽ እንዳትሳሳች እንጂ።
እሺ፣ በዓል እንዴት እያሳለፉ ነው?
በዓል ያው በስራ ነው የምናሳልፈው እኛ።
ያው ቄጠማም ይዘዋል እና እነዚህ ነገሮች ምንድን ናቸው?
እነዚህ አርቲ፣ እንጁባን፣ አደስ፣ ጠጅ ሳር።
አሪፍ ነው። ምን ምን ይጠቅሙናል ከቄጠማው ባለፈ?
ያው ጠረኑ ለቤት ጥሩ ነው። በዓል በዓል ይሸታላ ቤቱ። ይሄ ከሌለ በዓል በዓል አይመስልም።
እሺ፣ በዓል እንዴት በማሳለፍ አስበዋል? እንግዲህ አዲስ ዓመት
ያው እንግዲህ ባለን ደስተኛ ሆነን ሀገራችን ሰላም ከሆነ ሀገራችን እንግዲህ እዚህ አድርሰናል። ሰላም ሆነን ተመስገን። እንግዲህ ባለን ደስተኛ ሆነን መዋል ነው ያለኝ እንግዲህ በእኔ ሀሳብ ማለት ነው። በስራ ነው የማሳልፈው። ለምሳሌ እኔ
ከቄጠማው በዘለለ ገበያው እንዴት አገኙት?
ከቄጠማው በዘለለ ያው ቆንጆ ነው። እኔ አሁን ይሄ ተጨማሪ ስራዬ ነው። ያው በዓል ስለሆነ ነው እንጂ ጧፍ እና ሻማ ነው የሚሸጠው። ግን በዓልን ትንሽ እንደው ለእንቁላል እንኳን ለምን ማትረፍ ትልቅ ነገር ነው። ዛሬ የጧፍ ገበያ ስላልሆነ የዚህ ገበያ ስለሆነ ይሄን እየሰራሁ ነው። ሻማና ጧፍ ነው የምሰራው እዛ ሚካኤል፣ የካ ሚካኤል።
ወደ በዓል ትዝታው ልመልሶትና የበዓል ምን ገጠመኞች አሉት? አስተማሪ፣ አዝናኝ።
የበዓል ገጠመኝ እኔ ደስ ይላለኝ። የበዓል ገጠመኝ እኔ የበዓል ገጠመኝ ምንም ነገር እኔ በደስታ ነው። በዓል በዓል ሲመጣ እኔ በስራ ስለማሳልፍ ደስተኛ ሆኜ ነው የማልፈው። ምንም እስካሁን የገጠመኝ መጥፎም ደግም የለም። እስካሁን ድረስ እግዚአብሔር ይመስገን።
ለወዳጅ ዘመዶ ለቤተሰቦ ማስተላለፍ የሚፈልጉት መልዕክት ካለ?
እንግዲህ ቤተሰብ እንግዲህ ለሀገር ላሉትም እዚህ ላሉትም ያው እንግዲህ ካዩኝ ያው ያውቃሉ። ሁሉንም ለኢትዮጵያ ሕዝብም የሰላም በዓል ያርግልን፣ ሀገራችን ሰላም ያርገው፣ ይሄ ህዝባችን ይጠብቅልን ፈጣሪ አምላክ። ለህዝብ ለሁሉም ነገር ሰላም ነው። ሀገራችን ይጠብቅልን፣ ከዘመድ ዘመድ እንድንገናኝ በሰላም ተገናኝተን የተነፋፈቅነው እንድንገናኝ እግዚአብሔር እሱ ይርዳል ብዬ ነው የማስተላልፈው። ለኢትዮጵያ ሕዝብ ሰላሙንና መረጋጋትን ይስጥልን ብዬ ነው እኔም የማስተላልፈው መልእክት።
በጣም እናመሰግናለን።
እኔም አመሰግናለሁ። መልካም በዓል።
መልካም በዓል።
ተመልካቾቻችን የገበያውን ድባብ አሳይተናቸዋል። የተለያዩ ማህበረሰብ ክፍሎችንም እየተዘዋወርን ጠይቀናል። ጥሩ ምላሽ ነበራቸው። የበዓል ትውስታዎቻቸውን ትዝታዎቻቸውንም አጋርተውናል። አዲስ እንዴት አገኘሽው አንቺ?
በጣም ደስ ይላል። እንግዲህ የተለያዩ ሰዎችን ተዘዋውረን ጠይቀናል። የገበያ ድባቡም እንዳለ ነው። እንግዲህ በጣም ደስ የሚል ጊዜ አሳልፈናል።
ለአዲስ ዓመት መልካም ምኞትሽን እስኪ አንቺም ግለጪልን።
እንግዲህ ለመላው ኢትዮጵያ ሕዝብ ለቤተሰቦች ሁሉ መልካም አዲስ ዓመት እንዲሆንላችሁ፣ መጪው ዘመን መጪው ዓመት ደግሞ የስኬታማ የፍሬያማነት ዓመት እንዲሆንላችሁ እመኛለሁ።
ለአንቺ መልካም አዲስ ዓመት እመኝልሻለሁ።
አመሰግናለሁ።
ተመልካቾቻችን ለእናንተም መልካም አዲስ ዓመት እንመኝላችኋለን። መልካም በዓል፣ የሰላም የደስታ የጤና ዓመት እንዲሆንልን እንመኛለን። መልካም አዲስ ዓመት።